እዛ ቦታ ላይ ያሉ አገልጋዮች ህዝቡ በመቅረቱ እያዘኑ ነው። አባቶቻችን መነኮሳውያኑ ሄደን እንግዲህ አባቶቻችን የሚያስተላልፉትን መልእክት እንቀበላለን። በሚቀጥለው ቪዲዮ ወይም በሚቀጥለው ማስታወቂያችን ላይ የአባቶችን መልእክትና የአባቶችን ጥሪ የምናስገባ ይሆናል። ታላቅ የሆነ መንፈሳዊ በረከት እንዲሁም ለእናንተ ጥሪ ተደርጎላችኋል ማለት ነው። ይሄ
ሀገረ እግዚአብሔር በጾመ በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ፣ የኤልሻዳይ ኦርቶዶክሳዊ ሚዲያ ተከታዮች እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። በያላችሁበት ዓለም ሀገራት ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። እንግዲህ ዛሬም እንደተለመደው ከወንድማችን ከዘማሪ ዳዊት ጋር የጉዞ መረጃ ልንሰጣችሁ ተገኝተናል ማለት ነው። ጉዞ መቼ፣ ወዴት የሚለውን እንግዲህ በቆይታችን አብረን እናብራራላችኋለን ማለት ነው። ብዙዎቻችሁ በበርሜል ቅዱስ ጊዮርጊስ ዙሪያ ነው አሁን ላይ መረጃ የምትጠይቁን። በብዛትም ደግሞ እኛን ወደ ሚዲያ የመጣንበት ጊዜም ቅርብ ስለሆነ የምታውቁን ማለት ነው። ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ለተከታታይ 6 ዓመታቶችን ከተመሰረተበት ጊዜና ሰዓት አንስቶ አክሱም፣ ላሊበላ፣ ጥምቀትን በጎንደር የተለያዩ ዓመታዊና ወርሃዊ በዓላቶችን እንዲሁም ደግሞ ቅርብና ሩቅ የሆኑ የደርሶ መልስና የሳምንታት የ15 ቀን ያክል ጊዜ የሚወስዱ ገዳማትና አድባራቶችን በማስጎብኘትና በማሳለም ሕዝበ ክርስቲያኑን ወደ ገዳም በመውሰድ መንፈሳዊ በረከትን እንዲያገኙ በማድረግ ረጅም ዓመታቶችን እንግዲህ በእኛ እድሜ ረጅም እንለዋለን፣ ማለትም 6 ዓመታትን ያክል አስቆጥረናል ማለት ነው። እንዲሁም ደግሞ ከዚህ በኋላም እግዚአብሔር እንደወደደና እንደፈቀደ አገልግሎታችን ይቀጥላል ማለት ነው እስካለን ድረስ። ስለዚህ ሁላችሁም መልእክቱ ለብዙዎች እንዲደርስ ሚዲያውን share፣ like፣ subscribe በማድረግ ሀሳብ አስተያየታችሁን በ comment እየጻፋችሁ እንድትገልጹልን እያሳሰብኩኝ፣ ወንድማችን ዘማሪ ዳዊት እንግዲህ የዘንድሮ ጉዟችን ወዴት ነው፣ መቼ ነው የምንጀምረው የሚለውን እስቲ ደግሞ እኔና አንተ እየተመላለስን እየተቀባበልን ቆይታ እናደርግባቸዋለን ማለት ነው። ጉዟችን የዛሬ እንግዲህ ገለጻ የምናደርገው ጉዞ ከየት እንጀምር?
መልካም፣ እንግዲህ በያላችሁበት በድጋሚ ክርስቶስ ሰላም ይብዛላችሁ። እንግዲህ ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ከሚያደርጋቸው የተለያዩ መካነ ቅዱሳን መካከል ረዥምና የአጭር ቅዱሳን ገዳማት ጉዞዎች አሉን። ረዥም ማለት የአንድ ቀን ወይ የሁለት ቀን ጉዞ አለን። በተጨማሪ የሳምንት የ15 ቀንም ጉዞዎች እናደርጋለን ማለት ነው። ከነዚህም ድንቅና ግሩም ከሆነች ስፍራ መካከል በየዓመቱ ሁላችንም የሚያውቃት ከዓለም ከኢትዮጵያ ብቻ ሳይሆን ከመላው ዓለም የብዙ ሕዝበ ክርስቲያን የሚሄድባት በቃል ኪዳኗም ደግሞ ዳግማዊት ኢየሩሳሌም የተባለችው ወደ ግሸን ደብረ ከርቤ በየዓመቱ እንግዲህ ለተከታታይ 6 ዓመታትን ያክል አድርገናል። በዘንድሮም ደግሞ በዚህ መርሃ ግብር ላይ ለየት ያለ ዝግጅት አድርገናል። ያው አንተም እንደምታውቀውና ብዙ ሰዎች ግሸን ደብረ ከርቤ ጉዞ እናዘጋጃለን ወደዚህ ቦታ እንሂድ ስንል በግሸን ደብረ ከርቤ ጉዞ ግን ሌሎችን የምንገባባቸው ቅዱሳን ገዳማት አሉና እነዚህንም የምናሳልም ይሆናል። ምናልባት እስኪ የምንገባባቸው ቅዱሳን ገዳማቶችን ብትዘረዝርልን በግሸን ደብረ ከርቤ ጉዟችን በሚሆነው ማለት ነው።
መልካም እሺ። እንግዲህ ያው የግሸን ደብረ ከርቤ ጉዟችን መነሻ የሚሆነው መስከረም 17 2016 ነው። ሁሉም ሰው ደመራ በዓልን በያለበት አካባቢ በያለበት አጥቢያ ቤተክርስቲያን አክብረን በ17 ጉዞ እናደርጋለን ማለት ነው። እንግዲህ የጉዟችን የሚጀምረው በ17 ከደብረ ብርሃን ስላሴ እንጀምራለን። መሳለማችንን መነሻችንን ከአዲስ አበባ አድርገን መሳለም የምንጀምረው ከደብረ ብርሃን ስላሴ ነው። ሽብሻቦ ማርያም እንገባለን። ሽብሻቦ ማርያም እንግዲህ ያው ሁሉም ሰው እንደሚያውቀው ሊገባ ነው። ደግሞ አሁን የእመቤታችን ወርሃ ጽጌ መስከረም 26 ይጀምራል። ከመስከረም 26 እስከ ህዳር 6 ድረስ የእመቤታችን ስደቷ በሚታሰብበት በጽጌ በማህሌተ ጽጌዋ ወረብ ሲወረብ ከበሮ ሲመታ ያሬዳዊ ዜማ ሲዜም የእመቤታችን ምስለ ስዕል የሚያሸበሽብበት ቦታ ነው። እዛ ቦታ ላይ እንገባለን።
እንግዲህ ይቀጥላል። በየመንገዱ የምናገኛቸውን ገዳማቶች እየተሳለምን ነው የምናልፈው። በዚሁ ላይ ሳራምባ ኪዳነ ምሕረት፣ ሰንበቴ ቅዱስ ሚካኤል፣ ከምቦልቻ ቅዱስ ገብርኤል፣ ደሴ ቅዱስ ገብርኤል፣ እንደዚሁም ደግሞ ሐይቅ እስጢፋኖስና ቅዱስ ጊዮርጊስ፣ ሐይቅ ኪዳነ ምሕረት እዛው ተሳልመን ግሸን ደብረ ከርቤ ላይ ደግሞ ግሸን ቅዱስ ሚካኤል፣ ግሸን ቅዱስ ገብርኤል፣ ግሸን ቅዱስ ዑራኤል፣ ግሸን ቅዱስ እግዚአብሔር አብና ግሸን እመቤታችን ማርያም ላይ ያው በዕለቱ ብፁዓን አበው ሊቃነ ጳጳሳት ለክብረ በዓሉ ይገኛሉ፣ ጥሪም ያደርጋሉ። ሄደን እንግዲህ አባቶቻችን የሚያስተላልፉትን መልእክት እንቀበላለን። በሚቀጥለው ቪዲዮ ወይም በሚቀጥለው ማስታወቂያችን ላይ የአባቶችን መልእክትና የአባቶችን ጥሪ የምናስገባ ይሆናል። እንግዲህ የጉዞ ሁኔታ በዚህ ነው የታቀደውና እንዴት ነው ለአድማጭ ተመልካቾች ደግሞ በዚህ ጉዞ ላይ ምን እንደሚያካትት እስቲ ደግሞ በአንተ በኩል ይገለጽ።
መልካም። እንግዲህ በጣም እጅግ ከምንናፍቃቸውና ትልቅ የቤተሰብ ቁርኝነት ፈጥረን ከምንመጣባቸው ጉዞዎች መካከል አንዱ የጊሸን ጉዞ ነው። እንግዲህ ጊሸን ጉዞ እንደምታውቀው ረዥም ጊዜ የምቆይበት ነው። እንግዲህ ከ17 ጀምረን እስከ 23 በሚኖረን ቆይታችን እንደ እህት፣ እንደ ወንድም፣ እንደ አባት፣ እንደ እናት ሆነን የጋራ ማዕድም ማህበሩ በማዘጋጀት፣ የጋራ ማዕድ ሲባል ቦታው ላይ ግሸን ላይ ከገባን ጀምሮ የምግብ እንዲሁም ደግሞ ውሃ እንዲሁም ማታ ማታ ደግሞ ዘማሪያንን መምህራንን እዛ ቦታ ላይ በመጋበዝ ልዩ መንፈሳዊ ፕሮግራም የምናደርግበት ነው እና ይሄ ራሱ አንድ ያደርጋል ስራውን። የበረከት ስራዎች መቼም አይረሳኝም። የአምናውን ስራ ታስታውሳለህ። እዛ ቦታ ላይ በምናደርጋቸው መርሃ ግብሮች ላይ ወንዱም ሴቱም ከዚህ የሄዱ ሰዎች ተጓዦች ሳይቀር እናንተ አሰሩም እኛ ነን የምንሰራው በማለት ቤተሰባዊ ቁርኝነትን ፈጥረን የምንሰራበት ነው። እኛም ደግሞ በጣም እጅግ ብዙ ምዕመናን ይሄዳል ብለን expect የምናደርግበት ነው። ምክንያቱም የቀደሙትም የኛ የማህበሩ አባላት ደንበኞች አሉ፣ እኛም በጉጉት የሚጠብቁ። ለዚህም ደግሞ የአምባሰልን ዳገት በዝማሬ በእልልታ በጭብጨባ እያመሰገንን ከወጣን በኋላ ግሸን ማርያም ከገባን ጀምሮ የሚዘጋጁት በማህበሩ በኩል እንዲሸፈን ይሄን ነገር ተወያይተን እንደ ማህበር ወስነናል ማለት ነው። እንግዲህ እነ ሳራምባ ኪዳነ ምሕረትን እጅግ በጣም መጠነ ሰፊ የሆኑ ቅዱሳን ገዳማትን በመሳለም እዛም ደግሞ የበረቱም ሰዎች ደግሞ ወደ ወንዳንቺ ማርያምን በመሄድ የሚሳለሙበት እጅግ ታሪካዊ ጉዞ ነው ማለት ነው። ለጉዟችን እንግዲህ እንደ ማህበር፣ እንደ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር በቂ ዝግጅቶችን አድርገናል ማለት ነው። በጉዞ ላይ እዛ ከገባን በኋላ ማለት ነው ጠዋት ጾም ባልሆነ ቀን፣ ጾም በሆነ ቀን የጾም፣ የፍስክ በሆነ ቀን የፍስክ ምሳ፣ ቁርስ፣ እራት ውሃን ጨምሮ ማህበራችን ከማረፊያ ቤት ጋር አዘጋጅቷል። ስለዚህ ተጓዦቻችን የሚጠበቅባቸው ትኬት ቦታ እንዳይሞላባቸው ቢሮአችን አድራሻችን መጥተው ትኬቱን መቁረጥና መንገድ ላይ ለሚሆኑ ወጪዎች ብቻ ነው የሚያስፈልጉት። ምክንያቱም ግሸን ከገባን በኋላ ለሁሉም ለተጓዥ የሚሆን በቂ ማረፊያ እንዲሁም ደግሞ መስተንግዶ፣ ሙሉ መስተንግዶ ውሃን ጨምሮ ምሳ፣ ቁርስ፣ እራት በጾም ቀን የጾም በፍስክ ቀን የፍስክ ማህበራችን እንደ ማህበር የተዘጋጀን ይሆናል ማለት ነው። ስለዚህ እናንተም ኑ አብራችሁን ወደ ግሸን ደብረ ከርቤ ተጓዙ የሚለውን መልእክት ነው የማስተላልፈው።
በዚሁ አጋጣሚ ያው ማስታወቂያውን በዚህ ሁኔታ በእኔና በአንተ ሁኔታ ቀደም ብሎ እንዲነገር ሰዎች ያው ዝግጅት እንዲያደርጉ ለማሳሰብ ያክል ነው እንጂ ግሸን ደብረ ከርቤ እንግዲህ ከ2012 በፊት 2011፣ 2010፣ 2009 ከዛ በፊት የነበሩትን የግሸን ደብረ ከርቤ ጉዞዎች ሲታሰቡ እንግዲህ አንድ ቀን ያንን ቦታ ያችን የተቀደሰች ምድር ለመርገጥ አንድ ቀንና ከዛ በላይ ከ12 ሰዓት እስከ 16 ሰዓት ድረስ ነበር ያችን በር ለመውጣት ወይም ለመግባት ሰልፉ ማለት ነው፣ የህዝቡ ብዛት። አሁን ግን ከ2012 ዓመተ ምህረት ጀምሮ በኮሮና በሽታ፣ በሰሜኑ ጦርነት፣ አሁን ባለው ወቅታዊ ሁኔታ እንዳለ በቃ ቦታው ጸጥ ርጭ ያለ ቦታ እየሆነ፣ በነገራችን ላይ በዚሁ አጋጣሚ በቃ አገራችን ኢትዮጵያ ያው አሁን ባለችበት ወቅታዊ ሁኔታ በጣም ብዙ ገዳማትና አድባራት እየተቸገሩ እየተራቆቱ ነው። ከዚህ ከአዲስ አበባ ወጣ ስትል ቅዳሴ የማይቀደሱ ቦታዎች አሉ። በንዋያተ ቅድሳት እጥረት፣ በልብሰ ተክህኖ፣ በአልባሳት እጥረት፣ በተለያየ ነገር አሁን አዲስ አበባ ብቻ ነው ጧፉ ማገዶ የሆነው፣ ጥላው፣ ሁሉ ነገር የቤተ ክርስቲያን ንዋያተ ቅድሳት ጉዝጓዝ የሆነው። እንደ አጠቃላይ አሁን ባለው ሁኔታ ህዝበ ክርስቲያኑም ወደ ገዳም እየሄደ አይደለም። የጸጥታ ሁኔታ ያስፈራዋል። Economically የትራንስፖርት ጉዳይ፣ ከየብስ ጉዞ ወደ plane የተቀየረበት ሁኔታ ነው ያለው። ስለዚህ ግሸን ደብረ ከርቤ ላይ በዚህ በተከታታይ 3 ዓመት እና 4 ዓመት ማለት ይቻላል ህዝበ ክርስቲያን እየሄደ አይደለም። የግሸን ደብረ ከርቤ ማለት እንግዲህ ሰማይና ምድር ሲፈጠር ጌታችን መድኃኒታችን ኢየሱስ ክርስቶስ የሚሰቀልበት መከራ መስቀሉ በዛ ቦታ ላይ ያርፍ ስለነበረ ይችን ቀድሞ ሰማይና ምድርን ሲፈጥር ነው እግዚአብሔር አምላክ ያዘጋጃት የተመረጠች የተቀደሰች ቦታ ነች። በመስቀል ቅርጽ የተቀረጸች፣ የሰውኛ ስራ ማንም ጠቢባን ያልተጠበበባት በጣም ለየት ያለ ቃል ኪዳን ነው ያለው። አገራችን ኢትዮጵያ ላይ ካሉ ገዳማትና አድባራቶች መካከል ግሸን ደብረ ከርቤ እንግዲህ እዛ ቦታ ላይ ታሪኩ በእኛ የሚገለጽ አይደለም። በተለይ በዚህ ገዳሙ ባሳተመው መጽሔት ላይ ጤፉት የምትባል መጽሐፍ አለች። እዛ ቦታ ላይ የሚከናወኑ መንፈሳዊ ተግባራቶችን፣ የቦታውን ታሪክ፣ የቦታውን ጥንታዊነት፣ የቦታውን ቃል ኪዳን እዛ ቦታ ላይ በመጽሐፉ ላይ እንደተገለጸ በጣም ብዙዎች የሚድኑበት፣ ብዙዎች የሚፈወሱበት፣ ድህነታቸው ደግሞ ምድራዊ ያልሆነ ሰማያዊ የሆነ፣ እዛ ቦታ ላይ ሄዶ ስጋ ወደሙን የተቀበለ፣ እዛ ቦታ ላይ ሄዶ ደጇን የረገጠ፣ በእምነት መጥቶ የተሳለመ፣ እንግዲህ እመቤታችን ቅድስት ድንግል ማርያም ጭምር እዛ ቦታ ላይ በምትገኝ ወይራ ዛፍ ስር ተቀምጣ እንደጸለየች፣ እንዲሁም ደግሞ የአጼ ዘርዓ ያዕቆብ ልጅ ንጉሱ ዳዊት ያንን የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል በዛ ቦታ ላይ አውጥቶ ለማሳረፍ ከ3 ወር በላይ ያችን ሰው አሁን ሰው የሚወጣባትን የሚገባባትን በር ቀዳዳ ለማግኘት እንደዞሩ እንደተንገላቱ፣ እንግዲህ ጠፍቷቸው አይደለም። እግዚአብሔር እንግዲህ በደጅ ጽናት እግዚአብሔር እንደሚገኝ፣ እግዚአብሔር የመረጣቸው ቦታዎች ላይ በረከት እንደሚገኝ፣ ምን ያክል ድካም እንዳለው፣ በምን ያክል ውጣ ውረድ በረከት ማግኘት እንደሚቻል እዛ ቦታ እዛ መጽሐፉ ላይ ተገልጿል ማለት ነው። እና ከ2012 ጀምሮ ግን አሁን ወደ ግሸን ደብረ ከርቤ የሚሄዱ ምዕመናኖች በጣም ቀንሷል። እምነታቸው ጠንካራ የሆነ፣ ስለ ቦታው ቃል ኪዳን የገባቸው፣ ስጋ ወደሙን ለመቀበል የተዘጋጁ እናቶች አባቶች በዛ ቦታ ላይ አሁን ይችን 2 ዓመት የሚሄዱት ውስን ሰው ከአዲስ አበባ እንኳ 7 8 መኪና፣ 10 15 ያልሞላ መኪና ነው እየተጓዘ ያለው። በመጋቢት 10ም መስቀሉ በተገኘበትም ዕለት፣ መስቀሉ በተገኘበት ዕለት በመጋቢት 10ም በመስከረም 21ም እንግዲህ በዓመት 3 ጊዜ በድምቀት እዛ ቦታ ላይ ታቦት ወጥቶ ይከበራል ማለት ነው። ግን በእነዚህ በዓመት 3 ጊዜ በዛ ቦታ ላይ በድምቀት በሚከበሩት በእመቤታችን በዓላት ጨምሮ ሰው ብዙም አይጓዝም እና አሁን ግን እዛ ቦታ ላይ ያሉ አገልጋዮች ህዝቡ በመቅረቱ እያዘኑ ነው። አባቶቻችን መነኮሳውያኑ ከዓመት ዓመት ዘንድሮ የተሻለ ነገር ይመጣል፣ ልጆቻችን ይመጣሉ፣ ቅድስት ቤተ ክርስቲያን እንደስተዛሬ የቀደመ ክብሯ ተመልሶ በድምቀት በበሽታው ምክንያት በኮሮናው ምክንያት ያልመጡ ህዝበ ክርስቲያኖች ይመጣሉ እያሉ ሲጠብቁ አሁንም እየተደጋገመ ነው። ችግሩ የሚያቆም አይደለም እና እኛ ህዝበ ክርስቲያኖች ደግሞ ዓላማችን ርስተ መንግስተ ሰማያትን መውረስ እስከሆነ ድረስ በእንደነዚህ አይነት ቃል ኪዳን ባላቸው ቦታዎች ላይ ተገኝተን ስጋ ወደሙን መቀበል፣ መካነ ቅዱሳንን መሳለም፣ የአባቶቻችንን ቡራኬ መቀበል፣ በቦታው ላይ ያሉ አረጋውያንን መርዳት፣ ነዳያንን መመገብ፣ እዚህ ቦታ ላይ ስንሄድ ተያያዥ የሆኑ የበረከት ስራዎችን ሰርተን ነው የምንመጣው። እዛ ቦታ ላይ ጉዞ ስናደርግ እንግዲህ ሰውን ወስደን አበልተን አጠጥተን ብቻ አይደለም የምንመለሰው። ይህ ህዝብ የሚሄደው ለምግብ አይደለም። እንግዲህ መቼም ሰው በምግብ ብቻ አይኖርም ተብሎ እንደተገለጸ ከመንፈስ ቅዱስ ኃይል ጋም ደግሞ ያው ደካማ ስጋን እንደመልበሳችን ደግሞ ያው በቀን አንዴ አስቀድሰን ወይ ዘምረን ወይ ተምረን አመስግነን አንድ ጊዜ ምግብ ልንመገብ ያስፈልጋል። ያንን መስተንግዶን እንጨምራለን ስንል አንዳንድ ጊዜ ለምግብ ነው ወይ የምንሄደው የምትሄዱትም የሚሉ ሌሎች ሀሳቡን ማጠልሸት የሚፈልጉ ሰዎችም ሊኖሩ ስለሚችሉ የኛ ዓላማችን ምንድን ነው? እዛ ቦታ ላይ ስንሄድ ማረፊያ ቤት ብናዘጋጅ፣ ትራንስፖርት ብንሸፍን፣ ምግብና መጠጥ ብናቀርብም እንኳ ህዝበ ክርስቲያኑ ደግሞ በዚሁ አጋጣሚ የበረከት ስራዎችን እንዲሰራ አድርገን የምንመለሰው። እዛ ቦታ ላይ ልክ በእመቤታችን ዕለት ታቦት ከገባ በኋላ ሰው ያለውን አቅሙ የሚፈቅደውን ልብስ ይዞ ሊሄድ ይችላል።
ሳንቲም ይዞ ሊሄድ ይችላል። ለገጠር አብያተ ክርስቲያናት ጧፍ፣ ዕጣን፣ ዘቢብ፣ ሻማ ይዞ ሊሄድ ይችላል። እነዚህን ነገሮች አሰባስበን ህዝበ ክርስቲያኑ ከኛ ጋር የተጓዘው ህዝበ ክርስቲያን በተገኘበት ደስ የሚል መንፈሳዊ የበረከት ስራዎችን እንሰራለን ማለት ነው። ከዛ ባሻገር ደግሞ እዛው ከምናዘጋጀው ለህዝበ ክርስቲያኑ እኛ ይዘነው ለምንሄደው ህዝበ ክርስቲያን ከምናዘጋጀው ምግብ ላይ ነዳያኖችን አሰልፈን ህዝበ ክርስቲያኑን አስተባብረን የበረከት ስራ እንዲሰራ የምገባ ፕሮግራም እንዲኖረን እናደርጋለን ማለት ነው። ስለዚህ ወደ ግሸን ደብረ ከርቤ የቀዘቀዘውን እንቅስቃሴ በደንብ አድርገን promotion አድርገን አባቶቻችን ጥሪ ያደርጋሉ። የእነሱን ጥሪ ተቀብለን መንገዱ ሰላም እንዲሆን አባቶቻችን እንዲጸልዩ ቀድመን በማሳሰብ ወደዛ ቦታ የዘንድሮ የ2017 የግሸን ደብረ ከርቤ የመስከረም 21 ዓመታዊ ክብረ በዓሏን በድምቀት አክብረን ብዙዎች እስከዛሬ ከኛ ጋር ብቻቸውን ይሄዱ በዛ ቦታ ላይ እግዚአብሔር የፈቀደላቸው ስለተስለው የመጡ በዛ ቦታ ላይ ስርዓተ ጋብቻቸው የሚፈጸምበትን ፕሮግራም እናዘጋጃለን። በዚሁ አጋጣሚ ከኛ ጋር ተጉዘው ለምሳሌ አሁን ሴትም ይሁን ወንድም ይሁን በዚህ አጋጣሚ ሰርጋቸውን በዛ ቦታ ላይ ቢያደርጉ በስርዓተ ቁርባን በስርዓተ ተክሊል ጋብቻቸውን ቢፈጽሙ በመዝሙር እጀባ እንዲሁም ደግሞ ሰርጋቸው እንዲደምቅ በማድረግ ከነሱ በታች ሆነን ልናገለግላቸው ፈቃደኞች ነን ማለት ነው። እንዲሁም ደግሞ አረጋውያን አባቶቻችን እናቶቻችን እዛ ቦታ ላይ ስጋ ወደሙን ለመቀበል ባንድ ማለት ረጅም ጊዜ ባለማዊ ተጋብተው ረጅም ጊዜ አብረው ኖረው ወልደው ከብደው እስካሁን ድረስ በፍቅር የኖሩ እናቶችና አባቶች ከኛ ጋር ቢጓዙ በዛ ቦታ ላይ ልክ በዕለቱ እዛ ቦታ ላይ ስጋ ወደሙን ሲቀበሉ በማጀብና በማስተናገድ እናገለግላቸዋለን ማለት ነው። እንግዲህ ቀረ የምትለው አንዳንድ መልእክቶች ያልተገለጹ ነገሮች ካሉ በአንተ በኩል ደግሞ ተጨማሪ ማብራሪያ ስጥባቸውና ፕሮግራማችንን ለዛሬ እንጨርሳለን ማለት ነው።
መልካም፣ እንግዲህ ሁሉንም ርዕሰ ጉዳይ አንስተዋል። ቅድም እያነሳኸው ነበር። በተለይ ጋብቻቸውን በስርዓተ ተክሊል በስርዓተ ጉርባን አድርገው በቡድን ለሚመጡም ሰዎች ደግሞ ማህበራችን እንደ ማህበር ደግሞ discount አለው በ group። ይሄ ማለት ቤተሰባዊ ሆነው ከ10 በላይ ሆነው እንደዚህ ይሄንን ፕሮግራም ለምሳሌ በስርዓተ ጋብቻ ተክሊላቸውን ቁርባናቸውን ለማድረግ ሲመጡ እንደ ማህበር discount አድርገን በዛ ላይ ደግሞ በዝማሬ በክራር በዝማሬ እጀባ አድርገን የሰርግ ፕሮግራማችን እናደርጋለን። ይሄንን ደግሞ በመላው ዓለም ሆናችሁ የምትከታተሉ ህዝበ ክርስቲያን ወደዚህ ቦታ ጉዞ ለማድረግ ስታስቡ እናንተ ቢሮ መምጣት አይጠበቅባችሁም። ባላችሁበት ቦታ ሆናችሁ ከዚህ በስር በምትመለከቱት አካውንቶች የራሱ የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር አካውንት አለ። የኢትዮጵያ ንግድ ባንክ አካውንት፣ በአቢሲኒያ ባንክ አካውንት በማስገባት ያስገባችሁበትን ደረሰኝ በትክክል በመላክ መመዝገብ ትችላላችሁ። በመላው ዓለም ሆናችሁ ከመምጣታችሁ በፊት ቦታ ሳይሞላባችሁ መመዝገብ እንድትችሉ ከወዲሁ ጥሪዬን አስተላልፋለሁ። ስለዚህ ምርጫችሁ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ይሁን። ስለነበረን ሰዓት እጅግ አድርጌ አመሰግናለሁ። በእኔ በኩል ጨርሻለሁ።
መልካም። እሺ፣ እንግዲህ ያው ግሸን ደብረ ከርቤ እናታችን ቅድስት ድንግል ማርያም ገዳም ላይ ብዙ መነኮሳቶች አሉ። ቤተ ክርስቲያኑም አምስት ቤተ ክርስቲያን ነው እንግዲህ እዛ ቦታ ላይ ያለው። የአምስት ቤተ ክርስቲያን አገልጋይ ባንድ ላይ ሲደመር በትንሹ ከ150 የማያንሱ አባቶች እዛ ቦታ ላይ ከ150 በላይ የሆኑ አባቶች አገልጋዮች ብቻ የሚገኙበት ቦታ ነው ያ ቦታ። ስለዚህ ባጭሩ ከ2012 ጀምሮ እስካሁን እስካለንበት እስከ 2016 መጨረሻ ድረስ በቦታው ላይ ያለው አገልግሎት የሕዝበ ክርስቲያን እርዳታ የሚያስፈልግ ነው። ተቀዛቅዟል። እዛ ቦታ ላይ የሚሄደው ሕዝበ ክርስቲያን በዓመት በዋናነት እንግዲህ መስከረም 21 ነው እዛ ቦታ ላይ ክብረ በዓሉ በደመቀ ሁኔታ የሚከበረው። ይሄ ግን በበሽታውም በጦርነቱም በምኑም በተለያዩ ምክንያቶች ብቻ ቦታው ላይ ያለው አገልግሎት ትልቅ ፈተና ሆኖባቸዋል አባቶቻችን ማለት ነው። ይሄንን ለሕዝበ ክርስቲያኑ ቀድመን ለማሰማትና ለማሳሰብ ያክል ነው። በቦታው ላይ ያሉ የገዳሙ አስተዳዳሪ እንዲሁም የሀገረ ስብከቱ ሊቀ ጳጳስ በቅርብ ጥሪ ያደርጋሉ። የመንገዱን ሁኔታ፣ የቦታውን ሁኔታ፣ ቅድመ ዝግጅታቸውን አባቶቻችን ያሳውቃሉ። ግሸን ደብረ ከርቤ ላይ ታላቅ የሆነ መንፈሳዊ በረከት እንዲሁም ለእናንተ ጥሪ ተደርጎላችኋል ማለት ነው። ይህንን የበረከት ተካፋይ እንድትሆኑ በሀገር ውስጥና ከሀገር ውጭ ያላችሁ ውድ ኦርቶዶክሳውያን ግሸን ደብረ ከርቤ ላይ ጥሪ ተደርጎላችኋል፣ እንድትገኙ ከወዲሁ ማሳሰብ እንወዳለን። ይህንን ቪዲዮ ለብዙ ሰዎች እንዲደርስ share፣ like፣ subscribe አድርጉት። ዘመናዊ ባሶችን አዘጋጅተን ዘማሪያንና ሰባኪያንን አዘጋጅተን ዕለት ዕለት ጉዞ በምናደርግባቸው ዕለት እየዘመርን እየተማርን በቦታው ላይ በሚኖረን ቆይታ ደግሞ ብፁዓን አበው ሊቃነ ጳጳሳቶች አባቶቻችን በዛው ቦታ ላይ ብፁዓን አበው ሊቃነ ጳጳሳት አባቶቻችን በዕለቱ ለክብረ በዓሉ ይገኛሉ። እንዲሁም ከዋዜማው ከወዲሁ ጀምሮ የጉባኤና ማለትም መንፈሳዊ የትምህርትና የዝማሬ አገልግሎት ይኖራል። ቀድማችሁ እንድትመዘገቡ እያሳሰብን ኤልሻዳይ ኦርቶዶክሳዊ ሚዲያና የመንፈሳዊ በጎ አድራጎትና መንፈሳዊ የጉዞ ማህበርን ምርጫችሁ አድርጉ። እንግዲህ አሁን ደግሞ አጫጭር ጉዞዎችን ጀምረናል። በቢሾፍቱ ደብረ ዘይት ልደታ ለማርያምና ክርስቶስ ሰምራ ቅዱስ ባለወልድ ገዳም ላይ በጣም በሚገርም ሁኔታ መንፈሳዊ ጉዞ እያዘጋጀን ነው። እዛ ቦታ ላይ ከ12 በላይ የቅዱሳን ጸበላቶች አሉ። የቅዱሳን መላእክትና የጻድቃን ሰማዕታት በስማቸው የተሰየመ የቅዱስ ጊዮርጊስ፣ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የመድኃኔ ዓለም እንዲሁም የእመቤታችን የቅድስት ልደታ ለማርያም፣ የክርስቶስ ሰምራ፣ የቅዱስ ባለወልድ ጸበል 12 እና ከዛ በላይ የሚሆኑ ጸበላቶች አሉ። እነዚህ ጸበላቶች ራሳቸው ከቦታው ላይ የፈለቁ ከዛው እያንዳንዳቸው የሚፈልቁበትና የመነጩበት ጉድጓድ የሚታይበት ቦታ ነው። በዚህም የደርሶ መልስ ጉዟችን ላይ የበረከቱ ተሳታፊ እንድትሆኑ ከታች በምናስቀምጥላችሁ ስልክ ቁጥር ቀድማችሁ ተመዝገቡ። ለበለጠ መረጃ አድራሻችን በአካል መጥታችሁ ለማግኘት የምትፈልጉ መገናኛ ማራቶን ህንፃ 6ኛ ፎቅ 603 ላይ ነን። መጥታችሁ ተመዝገቡ። ቆይታ ያደረግነው ከእናንተ ጋር እኔ ወንድማችሁ አላየና ወንድማችን ዘማሪ ዳዊት ነበርን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።